ሩጃ የተሰወረችው ባለጸጋ ዶክተር። ዶክተር ሩጃ ኢግናቶቫ ድንገት ተሰወረች። ባለሀብቷ ከእይታ ጠፋች። በ10 ሺዎች የሚቆጠሩ ህዝባዊ ስብሰባዎች ከሀገር እስከ ሀገር እየተወረወረች ንግግር ስታደርግ መሬት የሚረግድላት፣ ተራራ የሚንድ የሚመስል ጭብጨባ የሚዥጎደጎድላት፣ ምንጊዜ ባገኘናት ተብላ በሌሊት ቁር በፀሐይ ሐሩር ደጅ የሚጠናላት ባለሀብት የደረሰችበት ጠፋ። አንዳች አደጋ አጠገቧ እንዳይደርስባት በዙሪያዋ የሚያሶመሱሙ ጠረንገሉ አጃቢዎች ትንኝ እንዳታልፍ የሚጠብቋት ባለሀብት መሬት የዋጣት፣ ባህር ያስጥማት፣ ሰማይ ያምጥቃት ሳይታወቅ ጠፋች። እስካሁንም 5 ዓመታት ሙሉ ትሙት ትኑር ሳይታወቅ ቀርቷል። ዶክተር ሩጃ አግናቶቫ በዲጂታል የገንዘብ ምንዛሬ ክሪፕቶከረንሲ ስራ የምታካሂድ፣ ዋን ኮይን በሚል ስያሜ ከመላው ዓለም የሚሳተፉበት ድርጅት የምትመራ ናት። ውስብስብ የሆነውን የዲጂታል ምንዛሬ የበለጠ አወሳስባ ሰዎች እንዲያምኗት ለማድረግ የቻለችና በአጭር ጊዜ ውስጥ የዲጂታል የገንዘብ ዝውውሩን ለመቆጣጠር የቻለች ናት። በ3 ዓመታት ጊዜ ውስጥ በቢሊየን የሚቆጠር ገንዘብ ለማፍራት የበቃች፣ እስከተነቃባትም ድረስ ሌሎችንም በሀብት ባህር እንዲዋኙ ለማድረግ ብቃት ያላት ተብላ እንዲታመንባት ለማድረግ የቻለች ነበረች። ግን እንደዚያ ለሰማይ ለምድር የከበደች፣ ረቂቅና ምጡቅ አእምሮ ያላት እየተባለች የምትወደሰው ሩጃ የገባችበት አለመታወቁ አሁንም የክትትልና የንግግር መነሻ እንደሆነች ነው። በዲጂታል ምንዛሬ ማጭበርበር ወንጀል፣ የገንዘብ ደህንነትን በማወክ በሕገወጥ የገንዘብ ዝውውር ወንጀሎች በሌለችበት ተከሳለች። የአሜሪካና የጀርመን የደህንነት ምርመራ ተቋሞች፣ ኢንተርፖል ጭምር የገባችበትን ለማግኘት መሬት ቢጭሩ ሰማይ ቢቧጥጡ አንዳች ፍንጭ ለማግኘት አልቻሉም። የሞቀ ገንዘብ ሰብስበው ድህነትን ደህናዋይ ብለው ሊገላገሉ የቋመጡ ሰዎችን ከ4 ቢሊዮን ዶላር በላይ የሚሆን ገንዘብ የት እንደገባ ሳታሳውቃቸውና አጨብጭበው እንዲገቡ አድርጋ መጥፋቷ የወንጀለኝነት ክትትል እንዲደረግባት አስገድዷል። ግን ይክሰሷት ይከታተሏት እንጂ እረ ለመሆኑ በሕይወት አለች ወይ? ከሞተችስ ማን ገደላት? የሚለው ጥያቄ ሳይመለስ 5 ዓመታት ሞሉ። ዩጋንዳዊው ዳንኤል ሊንሃርደት ስለ ዋን ኮይን ሲሰማ ከነበረበት የደህንነትና የገንዘብ እጦት ለመላቀቅ የሚያስችለው አቋራጭ መንገድ ያገኘ መስሎት ቋመጠ። ግዢውን ለመፈጸም 250 የአሜሪካን ዶላር ያስፈልገዋል። እርሱ ግን ያለው 142 ዶላር ብቻ ነበር። ስለዚህ ገጠር ወደሚኖሩት እናቱ ሄደ። እናቱ በየቀኑ በቆሎ ለመጠበቅ እደጅ እንዳይውሉ መጋዘን እንዲገዙ ቤተሰብ የሰበሰበላቸው 3000 ፓውንድ እንዳላቸው ያውቃል። ዳንኤል ሀብት እንዴት በቀላሉ እንደሚገኝ ወትውቶ እንዲሰጡት እናቱን ጠየቃቸው። አላመኑትም፣ ግን ልጃቸው እንዳይቀየም ሲሉ ሰጡት። በዩጋንዳ ገጠር የዋን ኮይንን የገንዘብ ዝውውር የምታስተዋውቅ የካምፓላ ወጣት በመኪና እየተዘዋወረች እንዴት ሀብታም መሆን እንደሚያስችላቸው እየሰበከች እንዲገዙም ስታግባባ ታይታለች። ከከተማ መሄዷና በያዘችው መኪናም ጭምር አምነዋታል። ስለዚህ ብዙ ዩጋንዳውያን ከብቶቻቸውን፣ መሬታቸውን ጭምር እየሸጡ የዋን ኮይን ደንበኛ ሆነዋል። መጨረሻው ግን አላማረም። ዳንኤል የሚሆነው እንደተነገረው እንዳልሆነ ሲረዳ ሊያብድ ደረሰ። ልቡ ተሰበረ። ለመናገርም ፈራ። ገንዘባቸውን ወስዶ ሙልጭ ስላወጣቸው እናቱ አዘነ። ለመንገር ስለፈራም ሌላ ሰው ይዞ ሄደ። ከከተማ በመጡ የዋን ኮይን ሰባኪዎች ከብታቸውንና መሬታቸውን ሸጠው የገዙ ሁሉ መግቢያ አጥተው ልጆቻቸው እደጅ ፈሰው ታይተዋል። ጂን ማክ አዳም ከጓደኛዋ የደረሳት የጽሑፍ መልእክት ልታልፈው ስለማይገባት ዕድል ያትታል። ስለነገረቻት ጉዳይ የበለጠ ለመረዳት ኮምፒውተሯን ስትከፍት የወደፊት ሕይወቷን የሚታደግ የዲጂታል ምንዛሬ ማዘዋወር መላ መጀመሩን በግለት ሲነጋገሩበት አየች። በዋን ኮይን account 1000 ፓውንድ በ online invest አደረገች። የዋን ኮይን አሰራር 1 ሳንቲም በሚገዛበት ዋጋ በዓመቱ በመቶኛ የሚታሰብ ገንዘብ ወደ አካውንቱ እንደሚላክ ይነገራል። ትርፉ ከፍተኛ ሆኖ ስለሚታይ ጂን ማካዳም ከአንድ ሳምንት በኋላ ኢንቨስትመንቷን ከፍ አድርጋ 500,000 ፓውንድ አደረሰችው። ጓደኞቿንና ቤተሰቦቿን መልምላ በእርሷ በኩል የሚገባውን ገቢ 100,000 ፓውንድ አደረሰችው። የምታገኘውን ኮሚሽንና የሚጨመርላትን ገንዘብ እያሰላች የበዓል ቀን ስለምታሳልፍባቸው ቦታዎች፣ ስለምትገዛቸው አዳዲስ ዕቃዎች እያለመች ቆየች። በዓመቱ አንድ ሰው በኢንተርኔት በኩል አግኝታው ዋንኮይን የማጭበርበሪያ ዘዴ እንደሆነ የደረሰበትን ግኝት ነገራት። አላመነችውም። በምን ታረጋግጥልኛለህ እያለች ተቆጣችው። ሰውየው የደረሰበትንና ማጭበርበሩ እንዴት እንደሆነ የሚያስረዳ ሰነድ ላከላት። በኦንላይን ላይ የምንዛሬውን ዝውውር የሚያሳየውና ለኢንቨስተሮቹ ለመከታተል የሚያስችለው ቋት blockchain ጭምር እንደሌለው ነገራት። ጄን እውነቱን ስትረዳ ጉልበቴ ተብረከረከና ወለሉ ላይ ወደቅኩ ትላለች። በእሷ ስብከት ተቀላቅለው ገንዘባቸውን ስላጡት ጓደኞቿና ቤተሰቦቿም ተጸጸተች። በእነዚህ አይነት ችግሮች ብዙዎች ሕይወታቸው እንዲመሰቃቀል ያደረገው ሩጃ የጀመረችው የዋን ኮይን የዲጂታል የምንዛሬ የዝውውር ዘዴ ነው። የዚህ አይነት የገንዘብ ዝውውር ዘዴ ከተጀመረ ሰንብቷል። የዲጂታል ምንዛሬ ዝውውር በኦንላይን ላይ የሚከናወን ሲሆን ገንዘብ ለማፍራትና ለመላክ የሚያስችል አሰራር ነው። ዋን ኮይን ግን ክሪፕቶ ከረንሲ አልነበረም። ቤትካም ከጀመረው የተለየ ችግርና ለማጭበርበር የተመቸ አሰራር ያለው ሆኖ ተገኝቷል። አዳዲስ ኢንቨስተሮች እየመለመለ የሚያገኘውን ገንዘብ ለበፊቶቹ ኢንቨስተሮች ጣል እያደረገ በትክክል እየሰራ መሆኑን ለማሳየት ይጠቀምበታል። አመላመሉም አንድ ሰው ሁለት ሰዎች ኢንቨስት እንዲያደርጉ ያግባባል። ሁለቱ ሰዎች በየራሳቸው ሁለት ሁለት ሰዎችን ያግባባሉ። በዚህ የኔትወርክ መንገድ ከሚገኘው ገንዘብ እንደየቁጥራቸው መልማዮቹ ኮሚሽን ይከፈላቸዋል። ገንዘቡ በ website አካውንታቸው ቁጥሩ ይላክላቸዋል። ችግሩ የታየው ከዚያ በኋላ ነው። ዌብሳይቱ ላይ ያለው ቁጥር ብቻ እንጂ ገንዘብ አልተገኘም። የገንዘቡን ዝውውር ለደንበኞቹ ግልጽ የሚያደርገው ቋትም blockchain የለውም። ዋን ኮይን የሚጠቀመው ዋና ኃላፊው ወይም ሩጃ የመደበችው ሊቆጣጠረው በሚችልበት ቋት ውስጥ ነው። ያ ማለት የሚቆጣጠረው ሰው ገንዘቡን ለማንቀሳቀስ ይችላል ማለት ነው። በዚህ የማጭበርበሪያ ዘዴ ብዙዎች የገንዘባቸውን ቁጥር በዲጂታል አካውንታቸው እያዩ ግን ገንዘቡን ለማግኘት ሳይቻላቸው ቀሩ። በዚህ መንገድ የተሰበሰበው ከ4 ቢሊዮን የአሜሪካን ዶላር በላይ ነው ዶክተር ሩጃ የሰወረችው የሚባለው። የቢቢሲ ዘገባ ቁጥሩን ከዚህም በላይ ያደርገዋል። ሌሎችም እስከ 18 ቢሊዮን የአሜሪካን ዶላር ይደርሳል ብለው ጽፈዋል። ያልጠበቀችው ተሳታፊ ጎረፈ። ግለሰቦችና ተቋሞች ጭምር ተሳተፉበት። በቢቢሲ ጥናታዊ ዘገባ እንደሚያሳየው የብሪቴን ሕዝብ በ6 ወራት ብቻ የ30 ሚሊዮን ፓውንድ ክፍያ ፈጽሟል። ከ2008 ዓ.ም እስከ 2011 ድረስም ከሁሉም የዓለም ክፍል እስከ 10 ቢሊዮን ፓውንድ ገቢ ተደርጓል። ዶክተር ሩጃ የዋን ኮይንን የዲጂታል ዝውውር ጠቃሚነት በየቦታው እየዞረች ታስተዋውቃለች። አንድ ጊዜ በለንደን ስታዲየም 90,000 ለሚሆኑ ሰዎች ንግግር አድርጋለች። እንደ ድል ሆኖላት ደግሞ የምትናገረውን ያምኑላታል። አዲስ ነገር ሲነገረው ከመመርመር ይልቅ ለማመን የሚጣደፈው ሕዝብም ያለ ጥርጣሬ ንግግሯን አመነበት። ለንግግር በምትገኝበት ቦታ ሁሉ በታላቅ የአድናቆት ጭብጨባ ይቀበሏታል። ፎቶ ለማንሳት የሚተራመሰውም ብዙ ነው።
Let's give a warm applause for our founder, our lovely Dr. Ruja. One, two, three. Applause, please.
ሩጃም እኛን የሚወዳደረን የለም የሚለውን ንግግሯን ማሰማቷን ትቀጥላለች።
It's really a pleasure for me to be
እዚህ በመገኘቴ ደስታ ይሰማኛል። የእኛ የሆነውን ክሪፕቶ ከረንሲ ዋን ኮይን ከጀመርን አንድ ዓመት ተኩል ሆነን። ታሪክ መስራት ጀምረናል። ግን ይሄ መጀመሪያችን ነው።
ዶክተር ሩጃ አግናቶቫ የተወለደችው ቡልጋሪያ ዋና ከተማ በሶፊያ ሲሆን በተወላጅነቷ ጀርመናዊ ናት። ከእንግሊዝ ኦክስፎርድ ዩኒቨርሲቲ በዓለም አቀፍ ሕግ ተመርቃለች። በቅርብ የሚያውቃት አጃቢዋ ፍራንስ ሽናይደር ብልህና ልዩ እውቀት የተካነች ይላታል። የሩጃ የጽህፈት ቤት ኃላፊ ጌሪ ጌልፎርድ ጨዋ፣ ትሁት፣ ተግባቢ፣ ቀጥተኛና አብረዋት ለሚሰሩት የተመቸች፣ ሰፊ እውቀት ያላት፣ ሀብቷንና እውቀቷን ሌላው እንዲያውቅላት የምትፈልግ ንግግር አሳማሪ ናት ይላታል። ሀብቷን በምታጌጥባቸው አልማዞች ለመግለጽ የምትፈልግ፣ ንግግር ስታደርግ የኦክስፎርድ ዩኒቨርሲቲ ተመራቂ መሆኗንና ሀብታምነቷን መናገሯን የማትረሳ ናት ይላታል። ከታላላቅ ሰዎች ጋር መገናኘት የምትፈልግ፣ በየአጋጣሚው ትልልቅ ድግስ ማዘጋጀት የምትወድ እንደነበረችም ተናግሯል። ሩጃ ይህ ሁሉ መልካምነቷ የተነገረላትና ታዋቂነት ያገኘችው በዋን ኮይን የዲጂታል የምንዛሬ ዝውውርን ካስተዋወቀች በኋላ ነው።
This coin is going to be number one worldwide. We will be
ይሄ coin በዓለም ቁጥር አንድ ነው። ከሁሉም የላቀ ሆነን ታሪክ እንጽፋለን። ከሌላው የሚለየን ራዕያችን ነው ብዬ አምናለሁ። እኛ ከዋን ኮይን በላይ ነን። እናም ማንም ሊወዳደረን አይችልም። በሂሳባችሁ ላይ coin ኑን እጥፍ እናደርገዋለን። እኛ ዓለም አቀፋዊ ምንዛሬ የምናከናውን ነን። ሌላ የዲጂታል ምንዛሬ የእኛን ያህል ብዛት ያለው ተጠቃሚ ሊኖረው አይችልም።
ዶክተር ሩጃ አግናቶቫ ስለ ዋን ኮይን ፕሮጀክት በየሀገራቱ እየተዘዋወረች የምታደርገውን ገለጻ አላቋረጠችም። በጥቅምት 25 ቀን 2010 ዓ.ም በፖርቱጋል ዋና ከተማ ሊዝበን ውስጥ ለደንበኞቿ ንግግር ለማድረግ ቀጠሮ ተይዞላታል። አዘጋጆቹ ሞቅ ያለ አቀባበል ለማድረግ የሚያስችለውን ዝግጅት አጠናቀው ያለቃቸውን መምጣት በጉጉት ይጠባበቃሉ። የምትናገረውን ለመስማት የቋመጡ፣ የምትሰጣቸውን ተስፋ ለማዳመጥ በጥፍራቸው የቆሙ የዋን ኮይን ደንበኞች አዳራሽ ሞልተው የሩጃን መድረስ በከፍተኛ ጉጉት እየተጠባበቁ ነበር። የዝግጅቱ መጀመሪያ ሰዓት ተቃረበ። ዶክተር ሩጃ ግን በቦታው አልደረሰችም። በሚጠብቃት ሕዝብ መካከል የምትገኝበትም ሰዓት ደረሰ። ዶክተር ሩጃ ግን የለችም። የተያዘው የቀጠሮ ሰዓት ባለፈ ቁጥር አዘጋጆቹ ተጨነቁ። ለወትሮ ዶክተር ሩጃ አግናቶቫ ሲበዛ ቀጠሮ አክባሪ ናት። እንኳንስ በርካታ ሰው ያውም የእርሷን ጉዳይ ለማስረዳት በያዘችው ቀጠሮ ይቅርና ለማንኛውም ጉዳይ ሰዓቷን አታዛንፍም። ቀጠሮ ከማያከብርም ሰው ጋር ለመነጋገር ፍላጎት የላትም። በእነዚህ አይነቶቹ ባህሪዋ የምትታወቀው ዶክተር ሩጃ በዚያ ዕለት በሊዝበን ቀጠሮዋ የውሃ ሽታ ሆነች። አዘጋጆቹ ያለማቋረጥ ስልካቸውን ቀጠቀጡ። መልስ የለም። በጽሑፍ መልእክት እያከታተሉ የት ደረስሽ እያሉ ወተወቱ። መልስ የለም። ዶክተር ሩጃ ቀረች። ሆኖ በማያውቅ ባልተለመደ ሁኔታ ዶክተር ሩጃ ለማንም ሳታሳውቅ የሊዝበኑን ፕሮግራም ሰረዘችው። አዘጋጆቹ አላወቁም እንጂ ሩጃ በዚያ ሰዓት ወደ ሌላ ሀገር እየበረረች ነበር። ዶክተር ሩጃ ሶፊያ ከሚገኘው ማረፊያዋ ወደ ቪየና እና ወደ አቴንስ እንደምትበር ሆኖ የጉዞ ሰነድ እንዲዘጋጅላት አዘዘች። ግን ወደ ሁለቱ ከተሞች እንደምትሄድ አስመሰለች እንጂ ጉዞዋ ወደ ግሪኳ ዋና ከተማ አቴንስ ነበር። የአጃቢዎቿን አለቃ ፍራንዝ ሽኖይደርን እና ሌሎች ሁለት ጠባቂዎችን ብቻ አስከትላ አቴንስ እንደደረሰች አጃቢዎቿን ወደ ሶፊያ መለሰቻቸው። ለዓመታት በመታመን ያገለገላት የአጃቢዎቿ ኃላፊ ፍራንዝ ሽኖይደር ለመጨረሻ ጊዜ ያያትም ያን ዕለት ነበር። ሽኖይደር ውሳኔዋ አስገርሞት ለምን ብለሽ ከሶፊያ ትለቂያለሽ? ሶፊያ ለአንቺ ደህንነት የተሻለ ቦታ ነው፣ የሚጠብቁሽም ብዙ ናቸው እያለ ጠይቋታል። ሽኖይደር ለቢቢሲ እንደተናገረው ሰዎቼ ከዚያ እንድለቅ ነግረውኛል። በማንኛውም ጊዜ ፖሊስ ሊይዘኝም ይችላል፣ ምርጫ የለኝም እንዳለችው ተናግሯል። ይህም የመጨረሻው ንግግራቸው መሆኑ ነው። ፍራንዝ ሽኖይደር ወደ ሶፊያ ተመለሰ። ሩጃም ከዚያ በኋላ እዚያ ገባች፣ እዚያ ወጣች የሚል ሰው አልተገኘም። እጥ ትሁን ስምጥ ጠፋች ጠፋች። 4 ቢሊዮን ዶላር የሚሆነውን የዋን ኮይን የተሰበሰበ ገንዘብ ከዚህ ውሰዱ፣ እዚህ ታገኙታላችሁ ሳትል እንደ ጉም ተነነች። ገንዘቡም አብሯት ተነነ። እስካሁን ድረስም ለ5 ዓመታት ያህል ሩጃ አለችም ሞተችም የሚል አልተገኘም። ለ3 ዓመታት ከአውሮፓ እስከ እስያና ከአሜሪካ እስከ አፍሪካ ስለ ምጡቅ አእምሮዋ ሰው የረገደላት፣ ቢሊዮኖቹን በእጇ አስገብታ የምትዘዋወረው ሴት ወይዘሮ፣ በዲጂታል የምንዛሬ ዝውውር አዲስ አሰራር ፈጥራ የሚሊዮኖችን ስሜት የናጠችው ዶክተር፣ በአልማዝ ነጸብራቅ እየፈካች በየመድረኩ ታስደምም የነበረችው ዶክተር ሩጃ ኤፍቢአይ፣ የጀርመንና የቡልጋሪያ የደህንነትና የፖሊስ ተቋሞች ያለ እረፍት ሊያገኟት ቢፈልጉም አልቻሉም። አሜሪካ ያለችበትን ለጠቆመኝ እስከ 100,000 ዶላር እሸልማለሁ ብትልም የሚጠቁማት አላገኘችም። ሩጃ ተሰወረች።
ዶክተር ሩጃ በ2009ና በ2010 ዓ.ም. መግቢያ የሚያስጠረጥሯት ችግሮች ብቅ ብቅ እያሉ በመስጋት ላይ ነበረች። ዋን ኮይን በማታለልና በማጭበርበር በሕገ ወጥ የገንዘብ ዝውውር ላይ ተንተርሶ እንደሚሰራ ታውቆበት በሚስጥር ከፍተኛ ክትትል የሚደረግበት ጊዜ ነበር። የአሜሪካው የፌዴራል ምርመራ ቢሮ ኤፍቢአይ እና የሀገር ውስጥ ገቢ አገልግሎት ክትትል ልዩ ወኪል የዋን ኮይንና የዶክተር ሩጃን እንቅስቃሴ በከፍተኛ ሚስጥር እየመረመረ ነበር። የገንዘብ ዝውውሩን ሂደት፣ የገንዘብ አሰባሰቡን ዘዴና ለዝርፊያ ተጋላጭነቱን እየተከታተለ ነው። ዶክተር ሩጃ ያላትንም ንብረት በድብቅ አጥንቶ ተረድቷል። በሚሊዮን የሚቆጠር ዶላር የሚያወጡ ቪላዎች በሶፊያ፣ በዱባይ፣ በለንደንና በጀርመን እንደገዛች፣ የግል ጀት አይሮፕላንና በሚሊዮን የሚቆጠር ዋጋ ያላቸው ጀልባዎች እንዳሏት፣ በሆንግ ኮንግና በታይላንድም ገንዘብ በ cash የሚቀመጥባቸው አፓርትመንቶች እንዳሏት ደርሰውበታል። ኤፍቢአይ እና የሀገር ውስጥ ገቢ ክትትል ባለሙያዎች ክትትላቸው በከፍተኛ ሚስጥር የሚከናወን ነው ብለው ቢያምኑም ግን ሩጃ ደርሳበታለች። በራሷ የስለላ መረብ በጀርመንና በህንድ ጭምር ክትትል እየተደረገባት መሆኑን ተረድታለች። የኤፍቢአይ መርማሪዎች በጥንቃቄ ቢመረምሩም ተቃረብን ሲሉ እየራቀባቸው፣ ያዝነህ ሲሉት እያፈተለከባቸው ያስቸግራቸውን የዋን ኮይን የማጭበርበር ወንጀል የሚያረጋግጡበት ማስረጃ አገኙ። የሩጃ ፍቅረኛ ጊልበርት የዋን ኮይን የህገወጥ የገንዘብ ዝውውርን በኃላፊነት እንደሚያከናውን ተደርሶበት ሲፈለግ ቆይቶ ነበርና በራሱ ጀት ወደ ኒውዮርክ በሚሄድበት ወቅት እጁ ተያዘ። መርማሪዎቹ ከወደቁ በላይ መንፈራገጥ አይጠቅምህምና ተባበረን አሉት። ጊልበርት ተባበራቸው። አሜሪካኖቹ የጊልበርትን መያዝ በከፍተኛ ሚስጥር ነበር የያዙት። ሚስቱን ሩጃን እያነጋገረ ለማስረጃ የሚሆናቸውን ንግግር ሲቀርጹ ለሳምንታት ያህል ቆዩ። ሩጃም ቢሆን ፍቅረኛዋን አታምነውም ኖሯል። ወይም በሕገ ወጥ መንገድ የተቆራኙ ምንም አይነት ዝምድና ቢኖራቸው አንዱ ሌላውን ነቅቶ መጠበቅ ስላለበት ይሆናል። ሩጃ በራሷ ሰዎች ፍቅረኛዋን ታሰልለው ስለነበረ ከአሜሪካኖቹ ጋር እየሰራ መሆኑን መረጃው ደርሷታል። ስለዚህ ጊልበርት የእርሷን ድምፅ እንደሚቀርጸው ሁሉ እርሷም የእሱን ድምፅ ታስቀርጻለች። ዋና ዓላማዋም ጊልበርትን ወደ እሷ መመለስ ነበር። በቴፕ ከተቀረጸው እንደሚሰማው ሩጃ እየጠረጠረችውና በሱም ላይ እምነት ለመጣል እየተቸገረች መሆኗን፣ በግል ጉዳያቸውም ጭምር እየዋሻት መሆኑን ስትነግረው ይሰማል። ጊልበርትም የማስተባበያም የማግባቢያም መልስ እየሰጠ እንደዛ ብታስቢ ትክክል ነሽ እያለ ይደልላታል። የአንድ ቀን ንግግራቸው ግን መጨረሻቸውን አቃረበው። የአሜሪካ የሀገር ውስጥ ገቢዎች ክትትል ባለሙያው ሪቻርድ ሬንሃርዳት ለቢቢሲ እንደነገረው አንድ ቀን እየተነጋገሩ እያሉ በድንገትና አፍ አድልጦት ከኤፍቢአይ ጋር መገናኘቱን የሚያስጠረጥር ወሬ ነገራት። ወዲያው ደህና ሁንም ሳትለው አንዲት ቃልም ሳትጨምር ስልኳን ዘጋች። ከዚያ በኋላ ጥሪውንም አትቀበልም፣ መልእክቱንም አትመልስም። ግንኙነቷንም ፈጽሞ አቋረጠች። ሩጃ ኢንተርፖል የምርመራ ቡድን የደረሰበትም የምርመራ ሰነድ ስላገኘች በአደገኛ ክትትል ውስጥ መሆኗን አምናበታለች። የአሜሪካ የጸጥታ ተቋማት ለመከታተል የሚያበቃ መረጃም እንዳገኙ ስለተረዳች ስጋት ላይ ወደቀች። ከመሰወሯ 8 ወራት በፊት በህንድ ከዋን ኮይን ጋር ግንኙነት አላችሁ የተባሉ 100 ሰዎች ታሰሩ። እነዚህና ሌሎችም ግፊቶች ለስጋት እንደዳረጓት፣ በወንጀለኛነት እንደሚያስጠይቋትና የዕድሜ ልክ እስር ቤት እንደሚጠብቃት። ሩጃ አቴንስ ከደረሰች በኋላ የበላት ጅብ አልጮህ ስለማለቱ፣ ከማንም መሰወሯ ስለምን ምክንያት እንደሆነ እስካሁንም ግምት እንጂ እርግጡን ለመረዳት አልተቻለም። አንዳንዶች ፊቷን በ surgery ለውጣ አንድ ሩቅ በሆነ ደሴት ወይም በተመቻት ከተማ ተቀምጣ ይሆናል ይላሉ። ለዚህም መነሻቸው ሩጃ መጥፋቷ ከታወቀ በኋላ ዋን ኮይን ስራውን አላቋረጠም ነበርና ነው። በፊት በወንድሟ፣ እሱም ከታሰረ በኋላ ዋን ኮይንን ተስፋ አድርገው ገንዘባቸውን invest የሚያደርጉ ስለነበሩ ነው። በርከት ያሉት ደግሞ ሞታለች ብለው ይገምታሉ። ከነዚህም አንደኛው የዋን ኮይን የደህንነት ኃላፊውና የሩጃ ታማኝ ጠባቂ ፍራንስ ሽኖደር ነው። ሽኖደር በመጨረሻ ጊዜ የተለያዩት አቴንስ ባደረሳት ጊዜ ነው። አለቃው ሮጃ ከማፊያ ወንጀለኞች ጋር ገጥማ እንደነበረ ይጠቅስና ለገንዘቧም ሆነ ሚስጥራቸውን ስለምታውቅ ያጠፏታል ብሎ እንደሚያምን ለቢቢሲው ጋዜጠኛ ነግሮታል።
ሽኖደር ወደ ሶፊያ ከተመለሰ በኋላ ሩጃን ያጠፋ እኔንም አይምረኝም ብሎ ስላሰበ ከቤቱ ሳይወጣ እንደ ቤት ውስጥ እስረኛ ሆኖ ቆየ። ሽኖደር እነማ ገድለዋታል ብለህ ታስባለህ ብሎ የቢቢሲ ጋዜጠኛ ሲጠይቀው ለመመለስ ፈቃደኛ አልሆነም። ይህንንማ አልመልስልህም፣ ሚስትና ልጆች እኮ አሉኝ፣ መኖር እፈልጋለሁ ሲል መልሶለታል። ኤፍቢአይ እና የቢቢሲ የምርመራ ጋዜጠኛው ቦብ ባይሬ ግን ያ ሰው ቲኮ ነው ብለው ያምናሉ። ቲኮ በቡልጋሪያ እጅግ የታወቀ ስም ነው። የተደራጀ የወንጀለኞች ቡድን መሪ መሆኑ ይታወቃል። በእጽ ማዘዋወርም በሕገወጥ የገንዘብ ዝውውርም የሚጠረጠር ቢሆንም ደፍሮ የሚይዘው አልተገኘም። ምክንያቱም ግንኙነቱ ከላይ ጀምሮ እስከ ታች ስለሚደርስ ነው። የሚፈልገውንም ለማስፈጸም የመሰወርና የማስገደል እርምጃዎችን መውሰዱ ስለሚታወቅ ነው። በምንም ጉዳይ ተከሶም አያውቅም። የቲኮ ስም በቡልጋሪያ አጥብቆ ይፈራል። በሌሎች ሰዎች በኩል እሱ ሲያወራ ይሰማል እንጂ ወደ እሱ መልእክት መላክ አይቻልም። ትዕዛዙን ያልፈጸመም ይጠፋል። ፖለቲከኞቹና የመንግስት ባለስልጣኖቹም በስሩ ናቸው። ፖሊሱም፣ አቃቢ ሕጉም፣ ዳኛውም፣ ሚኒስትሩም ክፉ ነገር አያስቡበትም። የቀድሞ የቡልጋሪያ ሚኒስትር የነበሩት ኢቫን ህርስታኖቫ በቡልጋሪያ መንግስት ፖለቲካውና የማፊያው ቡድን አንድ ሆነዋል ይላሉ። ስለ ቲኮ ክፉ ከተናገርክ ወይም ምርመራ እንዲደረግ ከተናገርክ ከቢሮ ትባረራለህ ወይም ከምድረ ገጽ ትጠፋለህ ሲሉ ለቢቢሲ ነግረውታል። ይህ በቡልጋሪያ ጉልበተኛ የሆነ የማፊያዎች ቡድን መሪ ከሩጃ ጋር መቼ መስራት እንደጀመሩ ባይታወቅም ግን ሩጃ በወር እስከ 100,000 ፓውንድ እየከፈለችው ለዋን ኮይንና ለእሷም ከለላ ይሰጣል ብለው ያምናሉ። የሩጃ የቢሮ ጽሕፈት ቤት ኃላፊ በተለያዩ ስብሰባዎችና የግብዣ ቀናቶች እንደ ጠባቂዋ ሆኖ ሲያገለግላት ማየቱን ተናግሯል። የኢንተርፖል ሰነድ እንደሚጠቅሰውም ከሆነ ሩጃና የታኪ ቤተሰብ የገንዘብ ግንኙነት አላቸው። የእህቱ ባል ጭምር ከዋን ኮይን ጋር ግንኙነትም እንዳለው ቃል ሰጥተዋል። በእነዚህ ሁሉ ሩጃ ከታኪ ጋር የተሳሰረችበት መንገድ መኖሩ ተመልክቷል። ታዲያ ታኪና ዶክተር ሩጃ ተስማምተው የሚሰሩ ከነበሩና በሕገ ወጡ የዲጂታል የገንዘብ ዝውውር የሚተዋወቁ ከሆነ ለምን ይገድላታል ተብሎ ይጠረጠራል የሚል ጥያቄ ተነስቷል። አስተያየት ሰጪዎቹና ጉዳዩን የሚከታተሉት መርማሪዎች የተለያየ አስተያየት ሰጥተዋል። አንደኛ፣ በቢሊዮን የሚቆጠር ገንዘብ በእጇ ላይ አለ። ከዚያ በኋላ ወንጀሏ ስለተነቃባት ተጨማሪ ገንዘብ ለማሰባሰብ የምትችልበት ጊዜ የለም። ስለዚህ ገንዘቧ እንጂ እሷ አታስፈልገውም። ሁለተኛ፣ የቲኮን የተደራጀ የወንጀለኞች ቡድን በመልካም ግንኙነታቸው ጊዜ ካወቀች መወገድ እንዳለባት ያምናል። ይህንንም በተደጋጋሚ አድርጎታል። ስለዚህ ሊገድላት ይችላል ብለው ያምናሉ። የቡልጋሪያው ጋዜጠኛ ዲሚትሪ እንደሚለው በሶፊያ ያሉትን ታላላቅ ቪላዎችና ንብረቶች የሚቆጣጠሩት የቲኮ ሰዎች መሆናቸውን ታዝቧል። ስለ ቲኮና ስለ ሩጃ የሚያወሩ ወይም ይጠረጥራሉ ተብለው የተገመቱም እንዲወገዱ ተደርጓል። ራሱ ጋዜጠኛው ዲሚትሪ 10 ጊዜ የግድያ ማስጠንቀቂያ ደርሶታል። አራት ጊዜ በስጋት ወደ ውጭ ሀገር ተሰዶ ነበር። ግንኙነታቸውን ያውቃሉ የተባሉ ሁለት የማፊያ ቡድን አባላትም ተገድለዋል። እጀረጅሙ ቲኮ የዶክተር ሩጃ የመጨረሻ ዕጣ ፈንታ ወሳኝ መሆኑን የምርመራ ውጤቶቹን የሚጠቁሙ ናቸው ሲሉ የኤፍቢአይ፣ የቢቢሲው የምርመራ ጋዜጠኛና የቡልጋሪያው ጋዜጠኛ ዲሚትሪ ይጠረጥራሉ። ቲኮ ሩጃን ገድሏታል። ፍንጯም እንዳይገኝ አካሏን ቆራርጦ ሜዲትራኒያን ባህር ጥሏታል ብለው ይጠረጥራሉ። ለዚህ አንደኛው ማስረጃ የቲኮ ረዳት የነበረው ኮሮ ነው። ኮሮ የቲኮ ትዕዛዝ ፈጻሚ ሆኖ በሚሰራበት ወቅት በአቴንስ አግኝቶት በሩጃ ፊት ስለ ሕገ ወጥ ተልእኮው እየነገረው ነበር። ለምን እንደዚህ ያለ ሚስጥር በሩጃ ፊት ትነግረኛለህ ብሎ ሲጠይቀውም አታስብ፣ እርሷ እንደሞቱት ያህል ለማንም የምትናገር አይደለችም እንዳለው ለሲአይኤ ተናግሯል። ስለዚህ ቲኮ እንዳስገደላት ያምናል። ኮሮ ይህን ማስረጃ ለሲአይኤ ከሰጠ ጥቂት ወራት በኋላ ደቡብ አፍሪካ ኬፕታውን በሚገኘው ቤቱ ከነሚስቱ ከሹፌሩና ከጠባቂው ጋር ተገድሏል። የደቡብ አፍሪካ ቴሌቪዥን ቡልጋሪያኖቹ ባልታወቁ ሰዎች ተገደሉ የሚል ዜና አስተላልፏል። ስማቸውን አልነግርህም ያለው የሩጃ ታማኝ አጃቢም ለቢቢሲ ጋዜጠኛ ቃለ መጠይቁን ከሰጠ 2 ሳምንታት በኋላ የደረሰበት ጠፋ።
እሱም እንዳለቃው ተሰወረ። እነዚህ ሁሉ የማስረጃ ጠቋሚዎች ዶክተር ሩጃ እንደተገደለች፣ ገዳዋም ቲኮ ሊሆን እንደሚችል አመልክተዋል። አንዳንዶችም እገሌ ገደላት ለማለት ባይቻልም መሞቷ ግን እርግጥ ነው ይላሉ። ለዚህም ምክንያታቸው ሩጃ ካልጋ ሲሏት ከምንጣፍ ተንቀባራ የምትኖር፣ የባለ አምስት ኮከብ ሆቴሎች ኑሮ የለመደች፣ በወርቅና በአልማዝ መንቆጥቆጥ የምትወድ፣ በየመንደሩና በየጫካው ተሽሎክሉካ ለመኖር በጭራሽ አትችልም፣ ተፈጥሮዋም የዚህ አይነት አይደለም ብለው ነው። በዚህም አለ በዚያ ሚሊዮኖችን በአድናቆት ያስጨበጨበችው፣ ዓለምን የምትንቀባረርባት እንድትሆን ያደረገቻት ዶክተር ሩጃ ኢግናቶቫ የለችም። 5 ዓመታት ያህል እንደጠፋች ናት። ባለጸጋነቷ፣ ለሕገወጥ ሥራ የተጠቀመችበት ዕውቀቷ መጥፊያዋ ሆኑ። የወደፊት ቀናቶች ምናልባት የዶክተር ሩጃ ዕጣ ፈንታ ምን እንደሆነ ይነግሩን ይሆናል።